መጽሐፈ ሳሙኤል አንደኛ፣ አዲሱ መደበኛ ትርጉም፣ ምዕራፍ 13። ሳኦል በነገሰ ጊዜ ዕድሜው 30 ዓመት ነበረ። እስራኤልንም 42 ዓመት ገዛ። ሳኦል ከእስራኤል 3000 ሰዎች መረጠ። 2000 በማክማስና በኮረብታማው አገር በቤቴል ከሳኦል ጋር፣ 1000 ደግሞ በብንያም ግዛት በጊብዓ ከዮናታን ጋር ነበሩ። የቀሩትን ሰዎች ግን ወደ የቤታቸው እንዲሄዱ አሰናበተ። ዮናታን ጊብዓ የነበረውን የፍልስጤማውያንን ጦር ሰፈር መታ። ፍልስጤማውያን ይህን ሰሙ። ሳኦልም
ዕብራውያን ይስሙ
በማለት በምድሪቱ ሁሉ መለከት አስነፋ። ስለዚህ እስራኤላውያን ሁሉ
ሳኦል የፍልስጤማውያንን ጦር ሰፈር መታ፣ እስራኤልም በፍልስጤማውያን ዘንድ እንደ ርኩስ ተቆጥራ ተጠላች
የሚለውን ወሬ ሰሙ። ሕዝቡም ሳኦልን ለመከተል ወደ ጌልጌላ ተሰበሰቡ። ፍልስጤማውያን 3000 ሰረገሎች፣ 6000 ፈረሰኞች፣ ቁጥሩ እንደ ባህር አሸዋ የበዛ ሰራዊት ይዘው እስራኤልን ለመውጋት ተሰበሰቡ። ወጥተውም ከቤት አዌን በስተምስራቅ ባለችው በማክማስ ሰፈሩ። እስራኤላውያን ያሉበትን ሁኔታ እጅግ የሚያሰጋ መሆኑንና ሰራዊታቸውም በከባድ ጭንቀት ውስጥ መግባቱን ባዩ ጊዜ በየዋሻውና በየቁጥቋጦው በየዓለቱ መካከልና በየገደሉ እንዲሁም በየጉድጓዱ ሁሉ ተደበቁ። ከዕብራውያንም አንዳንዶቹ ዮርዳኖስን ተሻግረው ወደ ጋድና ወደ ገለአድ ምድር ሄዱ። ሳኦል ግን በጌልጌላ ቆየ። አብሮት የነበረውም ሰራዊት ሁሉ በፍርሃት ይንቀጠቀጥ ነበር። እርሱም ሳሙኤል በሰጠው ቀጠሮ መሰረት 7 ቀን ጠበቀው። ነገር ግን ሳሙኤል ወደ ጌልጌላ አልመጣም። የሳኦልም ሰራዊት መበታተን ጀመረ። በዚህ ጊዜ ሳኦል
የሚቃጠለውን መስዋዕትና የኅብረት መስዋዕቱን አምጡልኝ
አለ። ከዚያም የሚቃጠለውን መስዋዕት አቀረበ። ልክ መስዋዕቱን አቅርቦ እንዳበቃ ወዲያውኑ ሳሙኤል መጣ። ሳኦልም ሊቀበለው ወጣ። ሳሙኤልም
ያደረግኸው ምንድን ነው
ሲል ጠየቀው። ሳኦልም እንዲህ ሲል መለሰ፣
ሰራዊቱ መበታተኑን አንተም በቀጠርከው ጊዜ አለመምጣትህን ፍልስጤማውያንም በማክማስ መሰባሰባቸውን አየሁ። ስለዚህ ፍልስጤማውያን ወርደው ወደ ጌልጌላ ይመጡብኛል፣ እኔም የእግዚአብሔርን ሞገስ አልለመንሁም ብዬ አሰብኩ። ስለዚህ የሚቃጠል መስዋዕት ማቅረብ ግድ ሆነብኝ።
ሳሙኤልም እንዲህ አለ፣
የማይገባህን አደረግህ። አምላክህ እግዚአብሔር የሰጠህን ትእዛዝ አልጠበቅህም። ጠብቀኸው ቢሆን ኖሮ መንግሥትህን በእስራኤል ላይ ለዘላለም ባጸናልህ ነበር። አሁን ግን መንግሥትህ አይጸናም። እነሆ እግዚአብሔር እንደ ልቡ የሚሆንለትን ሰው አግኝቷል። አንተ የእግዚአብሔርን ትእዛዝ ባለመጠበቅህም እርሱን የሕዝቡ መሪ አድርጎ መርጦታል።
ከዚያ በኋላ ሳሙኤል ከጌልጌላ ተነስቶ በብንያም ግዛት ወዳለው ወደ ጊብዓ ወጣ። ሳኦልም አብረውት የነበሩትን ሰዎች ቆጠራቸው። ብዛታቸውም 600 ያህል ነበረ። ፍልስጤማውያን በማክማስ ሰፍረው በነበረበት ጊዜ ሳኦል፣ ልጁ ዮናታንና አብረዋቸው የነበሩት ሰዎች በብንያም ግዛት በምትገኘው በጊብዓ ነበሩ። በሦስት ምድብ የተከፈሉ ወራሪዎች ከፍልስጤማውያን ሰፈር ወጡ። አንዱ ምድብ በሶጋል ግዛት ወደሚገኘው ወደ ኦፍራ ቀና፣ ሌላው ወደ ቤት ሆሮን፣ ሶስተኛው ደግሞ በምድረ በዳው ትይዩ ካለው ከስቦይም ሸለቆ ቁልቁል ወደሚያሳየው ድንበር ዞረ። ፍልስጤማውያን
ዕብራውያን ሰይፍ ወይም ጦር ለራሳቸው አይስሩ
ብለው ስለነበር በመላው የእስራኤል ምድር ብረት ቀጥቃጭ አልተገኘም። ስለዚህ እስራኤላውያን ሁሉ ማረሻቸውንና ዶማቸውን ለማሾል፣ ጠገራቸውንና ማጭዳቸውን ለማሳል ወደ ፍልስጤማውያን ይወርዱ ነበር። ማረሻና ዶማ ለማሾል የሚከፈለው ዋጋ 2/3 ሰቅል ሲሆን መንሽና ጠገራ እንዲሁም የበሬ መንጃ ለማሾል ደግሞ 1/3 ሰቅል ነበር። ስለዚህ ጦርነቱ በተደረገበት ዕለት ከሳኦልና ከልጁ ከዮናታን በስተቀር አብረዋቸው ከነበሩ ወታደሮች መካከል ሰይፍ ወይም ጦር የያዘ አንድም ሰው አልነበረም። በዚያ ጊዜ አንድ የፍልስጤማውያን ጭፍራ ወደ ማክማስ መተላለፊያ ወጥቶ ነበር።